ግብፅ ተረብሻለች። ግብፃውያን በኢትዮጵያ የስኬት እሳት ላይ ተጥደው እንደተከደነ ሽሮ እየተንተከተኩ ነው። ያንተ ጊዜ ሲመጣ ወንፊትህ እንኳ ውሃ ይዛል እንዲሉ ኢትዮጵያ ያየችው እያማረ፣ የጠየቀችው እየተሳካ፣ የገባችበት ሁሉ እየሆነ መጥቷል። ትናንት አባይ ማደሪያ የለው ግንድ ይዞ ይዞራል ስትል የኖረች አገር ዛሬ ማደሪያውን በልጆቿ ላብ ገንብታ የምርቃት ሽር ጉድ ላይ ትገኛለች። ይባሱኑም ቆፍጣናውን የሩሲያውን ፕሬዝዳንት ቭላዲሚር ፑቲንን ጋብዛለች። ይህንን ዜና ስፑትኒክ በኤክስ ገጹ ላይ በሰበር አስፍሮታል። ታዲያ በአባይ ስኬት ብቻ መቆም ያልፈለገችው ይቺ ትልቅ አገር ወደ ቀይ ባህርም ተሻግራለች። ትናንት በዓለም ካርታ ላይ ብቻ እናውቀው የነበረው ቀይ ባህር አሁን እየተጠጋችው የወደብ ባለቤት ወደ መሆን ልትሸጋገር ነው። ምን ብቻ የቀይ ባህሩ ይገርማቸዋል እንዴ በሚል አንድምታ አሁን ደግሞ ፊቷን ወደ ኒውክሌር አዙራለች። ከደቡብ አፍሪካ ቀጥሎ የኒውክሌር ፕሮግራም ልትጀምር የምትችል ሁለተኛዋ የአፍሪካ ሀገር ልትሆን ትችላለች። ከዓለም አቀፉ የኒውክሌር ተቆጣጣሪ ዋና ዳይሬክተር ጋር መክራለች። የዓለም አቀፍ አቶሚክ ኃይል ኤጀንሲ ወይም IAEA ዋና ዳይሬክተር ኢትዮጵያ ተገኝተው ነበር። ሰውየው ማሪያኖ ግሮሲ ይባላሉ። ከሰሞኑ በኢራንና እስራኤል ግጭት ዙሪያ በአወዛጋቢ አስተያየታቸው ይታወቃሉ። ዓለም ላይ ያሉ የኒውክሌር ፕሮግራምን የሚከታተል ድርጅት መሪ ናቸው። ታዲያ እኚህ የዓለም አቀፍ አቶሚክ ኃይል ተቆጣጣሪ ዋና ዳይሬክተር ማሪያኖ ግሮሲ ከጠቅላይ ሚኒስትር አብይ አህመድ ጋር ተነጋግረዋል። እዚሁ አዲስ አበባ ውስጥ፣ እዚሁ 4 ኪሎ ቤተ መንግስት ውስጥ። በእርግጥ ንግግራቸው በጤና፣ በእንስሳት፣ በእጽዋትና በመሰል ጉዳዮች ላይ ትኩረቱን ያደረገ እንደሆነ የመንግስት ሚዲያዎችን ጨምሮ በርካታ ጸሐፊዎች ገልጸውት ነበር። በተለይም ለካንሰር ታማሚዎች ጥሩ መፍትሄ ይዘው መጥተዋል እየተባለላቸው ይገኛል። ነገር ግን እኚህ ሚዲያዎች ከዜናቸው መሃል ላይ በአንድ መስመር ዳሰስ እያደረጓት ያለፏት አንድ ነጥብ አለች፣ ኒውክሌር የምትል። በጋራ ከተለያዩ ተቋማት ሚኒስትሮች ጋር ስለ ጤናው ጉዳይ ከተሰበሰቡ በኋላ በግል ደግሞ ከአብይ ጋር ስለ ኒውክሌር አውርተዋል። ጠቅላይ ሚኒስትሩም ይህንን አልደበቁም። በይፋዊ የማህበራዊ ትስስር ገጻቸው በኩል ስለ ኒውክሌር ፕሮግራም ተነጋግረናል ብለዋል። አዎ፣ የIAEA ዋና ዳይሬክተር ከጠቅላዩ ጋር ስለ ኒውክሌር መክረዋል። ምናልባትም ኢትዮጵያ የኒውክሌር ፕሮግራም ልትጀምር የምትችል ሁለተኛዋ የአፍሪካ ሀገር ልትሆን ትችላለች። ይህ እንቅስቃሴ ነው ታዲያ ለግብፃውያን ምንም ምቾት ያልሰጣቸው። ትናንት ሰኔ 30 2017 ዓ.ም የግብፅ ሚዲያዎች በተቃውሞ ሲናጡ ውለዋል። ሚዲያዎቹ በገዛ የሀገራቸው ጠቅላይ ሚኒስትር ላይ ነው ከፍተኛ ተቃውሞ ያሰሙት። ምክንያቱ ደግሞ ግብፅ በብሪክስ ሀገራት ስብሰባ ላይ በብራዚል እየተሳተፈች ባለችበት ወቅት የግብፁ ጠቅላይ ሚኒስትር ከኢትዮጵያው ጠቅላይ ሚኒስትር ጋር ሲሳሳቁ መታየታቸው ነው። ሚዲያዎቹ ከጠላታችን ጋር ለምን ይሳሳቃል በሚል ትችት እያቀረቡበት ነው። በእርግጥም ኢትዮጵያ ለብዙ ዘመናት ሙሉ ውሃዋን በመስጠቷ ምስጋና ሊገባት ሲገባ አሁን ላይ ግብፅ ኢትዮጵያን እንደ ጠላት መቁጠሯ ብዙዎችን ያበሳጨ ጉዳይ ሆኗል። ያም ሆነ ይህ ግን ግብፃውያን ተረብሸዋል። ኢትዮጵያም ግስጋሴዋን ቀጥላለች። በዛሬው ዝግጅታችን ኢትዮጵያ የኒውክሌር ፕሮግራም የመጀመር አዝማሚያን ዝርዝር አድርገን እነግራችኋለን። ኢትዮጵያ ተገኝተው የነበሩት የIAEA ዋና ዳይሬክተር ማሪያኖ ግሮሲ ከአብይ ጋር ምን አወሩ? የኒውክሌር ሳይንስን ለሰላም ብቻ መጠቀም ሲሉስ ምን ማለታቸው ነው? ኒውክሌርና የካንሰር በሽታን ምን አገናኘው? ሰውየው በቆይታቸውስ ምን ምን ነገሮችን ጎበኙ የሚለውን መረጃ ወደ እናንተ እናደርሳለን። ለህዳሴው ግድብ ምርቃት ለፕሬዚዳንት ፑቲን የቀረበውን ግብዣ አብረን አካተናል። እናንተ ብቻ እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። በመጀመሪያ አባይ። አባይ በመጪው አዲስ ዓመት ይመረቃል። ሩሲያዊው ሌኒን እንዳለው ነው፣ በህልውና ጉዳይ በጋራ ማዕድን ብትቀርብ አሳልፈህ እንዳትሰጥ ይል ነበር ሌኒን። አባይ ህልውናችን ነው። አዎ፣ ኢትዮጵያውያን ታግለው እንደ ድር ማግ ሰርተው የታሪካቸውን ማማ ጨርሰው የአፍሪካን ግዙፉን ግድብ ሊያስመርቁ ጥሪ አቅርበዋል። ለዚህ ግድብ አሻራውን ያላሳረፈ ኢትዮጵያዊ አለ ለማለት ይከብዳል። አንዴ ጄኔቫ፣ አንዴ ጀርመን፣ አንዴ ጣሊያን እየተዟዟረች ዘመቻ ስትከፍት የነበረችው ግብፅም አሁን ተስፋ ቆርጣ ቁጭ ብላለች። ግድባችን 13 የኃይል ማመንጫ ተርባይኖች ሲኖሩት ሁሉም ተርባይኖች በግድቡ ላይ ተገጥመዋል። ከ13 ተርባይኖች መካከል 10 ተርባይኖች ሙሉ የፍተሻ ሂደት በትክክል አጠናቀው የኃይል ፍላጎትን መሰረት በማድረግ ኃይል በማመንጨት ዝግጁነት ላይ ሲገኙ፣ ቀሪ 3 ተርባይኖች ደግሞ በፍተሻ ሂደት ላይ ይገኛሉ። ይህን ግዙፍ ግድብ ለመመረቅ ታዲያ ሀገራት እየተጠሩ ነው። እኛ እንደናንተ አይደለንም ያለችው ኢትዮጵያ ግብፅን ሳይቀር ነይ ከድግሴ ተገኝ ማለቷ አይዘነጋም። ከግብፅ ጋር ስትወግን የቆየችው ሱዳንን ብትሆን ነይ ድንኳን ስበሪ ተብላለች። ዛሬ ጠዋት የተሰማው መረጃ ግን ከነዚህ ጥሪዎች ከፍ ያለ ነው። ኢትዮጵያ ቆፍጣናውን የሩሲያውን አለቃ ቭላዲሚር ፑቲንን በታላቁ የህዳሴ ግድብ መክፈቻ ስነ ስርዓት ላይ ልትጋብዝ ትችላለች ሲል ስፑትኒክ አስነብቧል። ግብዣውን ያቀረበው የኢትዮጵያ የሕግ አውጪ መንግስት ሲሆን ለሩሲያ ፕሬዚዳንት ቭላዲሚር ፑቲን በመጪው መስከረም ወር በሚመረቀውና ፑቲንም ብዙ ድጋፍ ባሳዩበት የታላቁ ህዳሴ ግድብ ምርቃት ላይ እንዲገኙ ልትጠይቅ መቻሏ ተነግሯል። በመጪው መስከረም ወር የሚካሄደው ይህ የምርቃት ድግስ ላይ ፑቲን እውን ሊገኙ ይችላሉ ወይ የሚለው የብዙዎች ጥያቄ ቢሆንም እስካሁን በሩሲያም ሆነ በፑቲን በኩል የቀረበ ምላሽ ግን የለም። በዝርዝር ወደምንመለከተው የኢትዮጵያና የኒውክሌር ፕሮግራም እናምራ። E is equals to mc square የዝነኛው አልበርት አንስታይን ዝነኛ የፈጠራ ውጤት ነው። M የአንድ ቁስ አካል ክብደት ወይም mass ሲሆን C ደግሞ የብርሃን ፍጥነትን ይወክላል። በጥቅሉ E is equals to mc square ማለት አንድ ክብደት ያለው ቁስ አካልን 2 እጥፍ በሚሆን የብርሃን ፍጥነት ማብረር ቢቻል እጅግ ከፍተኛ የሆነ energy ን ወይም ኃይልን እናገኛለን የሚል ነው የአልበርት ፈጠራ። ይህ ፈጠራ እዚህ ድረስ ምንም ችግር አልነበረውም። እረ እንደውም በኃይል ለምትዘወር ምድር ቅዱስ ፈጠራ ነበር። ፈጠራው ግን እርኩስ የሆነው በክፉ ሐሳቢዎች እጅ ስትገባ ነው። አሃ እንዲህም አለ እንዴ ብለው የአልበርትን ፈጠራ አቶሚክ ቦምብ ወደ ተሰኘ የምድር አውዳሚ መዓት ቀየሩት። በተለይም በሁለተኛው የዓለም ጦርነት ወቅት አሜሪካ ማንሃተን ብላ በሰየመችውና በከፍተኛ ሚስጥር በያዘችው ፕሮጀክት የመጀመሪያ አቶሚክ ቦምቧን እንደሰራች ይነገራል። በኋላም ለመጀመሪያ ጊዜ በጃፓን ምድር ሂሮሺማና ናጋሳኪ ላይ በመጣል ዘመን አይሽሬ ጠባሳ ጥላልፋለች። ከዚህ በኋላ ነው ሀገራት ኒውክሌር መታጠቅን ተቀዳሚ ተግባር ማድረግ የፈለጉት። እስካሁን 9 ሀገራት የኒውክሌር መሳሪያ አላቸው ተብሎ የሚታሰብ ሲሆን አሜሪካ፣ ቻይና፣ ሩሲያ፣ ሰሜን ኮሪያ፣ ፈረንሳይና ህንድ ከሚጠቀሱ ሀገራት መካከል ይገኙበታል። ከኛው አህጉር አፍሪካም ቢሆን የሊቢያው መሐመድ ጋዳፊ ሊጀምረው አስቦ በአጭሩ እንደተቀጨ ታሪክ ያውሳል። ነገር ግን አሁንም ቢሆን ደቡብ አፍሪካ በብዙ ርቀት የኒውክሌር ፕሮግራም ላይ እየሰራች የምትገኝ የአህጉሯ ቀዳሚ ሀገር ነች። በእርግጥ ሁሉም ሀገራት ቢሆኑ የኒውክሌር ፕሮግራማቸውን ሲጀምሩ ለኃይል ማመንጫነት የሚል አዎንታዊ አመክንዮ ይሰጣሉ። ልክ እንደ አልበርት አንስታይን የመጀመሪያው ቅዱስ ፈጠራ አይነት ማለት ነው። በኋላ ሂደቱ እየገፋ ሲመጣላቸውና ከ80 እስከ 90% በላይ ሲሆኑ ኒውክሌራቸውን weaponized ወይም ወደ ጦር መሳሪያነት ይቀይሩታል። ያኔ ነው የሀገር አቶሚክ ቦምብ ታጥቋል የሚባለው። ያዙ ይልቀቁኝ ማለትም ከዛ በኋላ ይጀመራል። ይህ እንዳይሆን ታዲያ የዓለም ሀገራትን የሚቆጣጠረው አዲስ አበባ የነበሩት የዓለም አቀፉ የኒውክሌር ተቆጣጣሪ ኤጀንሲ ዋና ዳይሬክተር ማሪያኖ ግሮሲ ናቸው። እሳቸውና ድርጅታቸው ካልፈቀዱ የኒውክሌር ፕሮግራም መጀመር አይደለም ማሰብ አይቻልም። ሰውየው ኢትዮጵያ የገቡት በአዲስ አበባ በተካሄደው Rays of Hope ፎረም ላይ ለመሳተፍ ነው። ፎረሙ ከ3 ዓመታት በፊት ዓለም አቀፍ የአቶሚክ ኃይል ኤጀንሲ የካንሰር ሕክምና ለማሳደግ ያስጀመረውን ተግባር የሚመክርበት መድረክ ነው። በመድረኩ ላይ በዋናነት ከተነሱ ነጥቦች መካከል የእንስሳት ጤና፣ ለሀገራዊ የምግብ ዋስትና፣ ለአካባቢ ጥበቃ እንዲሁም ለዘመናዊ የቴክኖሎጂ ሽግግር የሚሉት ይገኙበታል። ከሁሉ ከሁሉ በላይ ግን ትኩረቱን የካንሰር ታማሚዎች ሕይወትን ለመታደግ በሚለው ላይ አድርጓል። እዚህ ጋር የኒውክሌር ቴክኖሎጂ ለካንሰር ህሙማን መፍትሄ ሊሆን እንደሚችል ልብ ይበሉ። በተለይም ለጨረር ሕክምና ወይም ለኬሞቴራፒ። ይህንኑ ሀሳብ በጉባኤ መክፈቻ ላይ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ሲያነሱት ይደመጣሉ። እንደ ምክትል ጠቅላይ ሚኒስትሩ ገለጻ ባለፉት ዓመታት በተሰሩ ታሪክ ቀያሪ ስራዎች የጤና አገልግሎት ተደራሽነትን ወደ ሁሉም የሀገራችን ማዕዘናት አስፋፍተናል ብለዋል። በዚህም የጨረር ሕክምና አገልግሎቶችን በብዙ የሀገራችን ክልሎች እያሰፋ እንገኛለን ያሉ ሲሆን የኒውክሌር ሳይንስ ላይ እየሰራን ያለነው ለሕክምና እንክብካቤ ብቻ ሳይሆን አስቀድሞ ለመቆጣጠርና ለመከላከልም ጭምር ነው ሲሉ ተደምጠዋል። አያይዘውም የካንሰር ሕክምና ተደራሽነትን ከማስፋት በተጨማሪ የጨረራ ሕክምና ስራ ይበልጥ በኃላፊነትና ደህንነቱ በተጠበቀ መልኩ እንዲሰራ የህግና የቁጥጥር ስራዎችን እየተጠናከሩ ይገኛሉ ብለዋል። የዓለም አቀፍ አቶሚክ ኢነርጂ ኤጀንሲ ፍትሐዊ የሆነ ዓለም አቀፍ የጤና ስርዓት በመፍጠር ረገድ ለሰነቀው ራዕይና አመራር እንደሚያመሰግኑም ተመስገን ጥሩነህ ተናግረዋል። ታዲያ የዓለም አቀፍ አቶሚክ ኢነርጂ ኤጀንሲ ወይም IAEA ዋና ዳይሬክተር ማሪያኖ ግሮሲ በበኩላቸው ለኢትዮጵያ በጤናው ዘርፍ የሚደረገው ድጋፍ ተጠናክሮ ይቀጥላል ብለዋል። ዋና ዳይሬክተሩ በጥቁር አንበሳ ሆስፒታል የጨረራ ሕክምና ማዕከልንም ጎብኝተዋል። በዚህ ወቅት ተቋማቸው ከኢትዮጵያ ጤና ሚኒስቴር ጋር በቅርበት እየሰራ እንደሚገኝ ጠቅሰው በቀጣይ በቋሚነት አስፈላጊውን የሕክምና ግብዓት ድጋፍ ለማድረግ ከአጋር አካላት ጋር እንደሚሰራ አረጋግጠዋል። ከሕክምና ግብዓቶች በተጨማሪ የቴክኒክና የስልጠና ድጋፎችን ማድረግ እንደሚቀጥሉም ነው የገለጹት። ሆስፒታሉ በውስን የካንሰር ሕክምና መሳሪያዎች አገልግሎት እየሰጠ መሆኑን ያነሱት ዋና ዳይሬክተሩ በቀጣይ የሚስተዋሉ ክፍተቶች በጋራ ለመፍታት እንሰራለን ብለዋል። በሆስፒታሉም ዘመናዊ የኒውክሌር ሜዲሲን ማዕከልን መርቀው ከፍተዋል። በስብሰባው ላይ ለካንሰር ህሙማን ከተሰሙ መልካም ዜናዎች መካከል ጥቂቶቹን እናንሳና ወደ ዋና ዳይሬክተሩና ጠቅላይ ሚኒስትሩ የግል ውይይት እናምራ። በዚህም ኢትዮጵያ የካንሰር ህሙማን የጨረራ ሕክምና ማዕከላትን እያስፋፋች መገኘቷ አንደኛ ነው። ለዚህም እንደ ማሳያነት የሚጠቀሰው በአዲስ አበባ ብቻ በአንድ ማዕከል ይሰጥ የነበረውን አገልግሎት በማስፋፋት ተጨማሪ አምስት የክልል ማዕከላት መከፈታቸው ነው። ይህም ታካሚዎች ለጊዜ ቀጠሮ የሚጠብቁትን ጊዜ ከመቀነሱም በተጨማሪ በየአቅራቢያቸው ክልል እየሄዱ እንዲታከሙ በማስቻሉ ለትራንስፖርትና መሰል አገልግሎት የሚያወጡትን ወጪ የሚቀንስ በመሆኑ ነው። ከነዚህ የክልል ማዕከላት ውስጥ አራቱ አገልግሎት እየሰጡ ሲሆን ቀሪው አንድ ማዕከል በቅርቡ አገልግሎት መስጠት ይጀምራል። እስካሁን ሀገሪቱ ለካንሰር የሕክምና ማዕከላት የማስፋፊያ ስራ 25 ሚሊዮን ዩሮ ወጪ ያደረገች ሲሆን በተመሳሳይ የኬሞቴራፒ ሕክምና አገልግሎት ተደራሽነትን በማስፋት በአሁኑ ወቅት ከ13 በላይ ተጨማሪ ሆስፒታሎች ሕክምናውን እየሰጡ ይገኛሉ። መረጃችን ከጤና ሚኒስቴር የተገኘ ነው። በመጨረሻም ማሪያኖ ግሮሲ ከስብሰባው ጎን ለጎን ከጠቅላይ ሚኒስትር አብይ አህመድ ጋር በግል ተወያይተዋል። ታዲያ የሁለቱ ውይይት ከጤናውም ከእጽዋቱም እና ከእንስሳቱም ጥበቃ ከፍ ያለ ነበር። ስለ ኒውክሌር ቴክኖሎጂ ነው የተወያዩት። በኒውክሌር ቴክኖሎጂ ሀገራችንን በከፍተኛ ደረጃ በማሳደግ ዙሪያ የተወያዩ ሲሆን ውይይቱ ፍሬያማ እንደነበር ዋና ዳይሬክተሩ በኤክስ ገጻቸው ሳይቀር አስፍረዋል። ከዚህ ባሻገር ውይይታቸው በኢትዮጵያና በአይኤኤ መካከል ያለውን የቅርብ ትብብር የሚያጠናክር ከመሆኑም በላይ በኒውክሌር ቴክኖሎጂ አማካኝነት የሀገሪቱን የልማት ጥረቶች በከፍተኛ ደረጃ ለማሳደግ ያለውን ቁርጠኝነት የሚያሳይ ነው። በኒውክሌር ኢንጂነሪንግና በቁጥጥር ማዕቀፎች ላይ የሚደረገው ድጋፍ ለሀገራዊ የምግብ ዋስትና፣ ለአካባቢ ጥበቃና ለዘመናዊ የቴክኖሎጂ ሽግግር ወሳኝ መሆኑን ተነስቷል። የጠቅላይ ሚኒስትሩ ውይይት በመካሄድ ላይ ባሉ ድጋፎችና የወደፊት የትብብር እድሎች ላይ ማተኮሩ ኢትዮጵያ ከኒውክሌር ቴክኖሎጂ ሊገኝ የሚችለውን ሰላማዊ ጥቅም በአግባቡ ለመጠቀም ያላትን ቁርጠኝነት የሚያረጋግጥ መሆኑን ተገልጿል። እዚህ ጋር የኒውክሌር ቴክኖሎጂን ለሰላማዊ ጥቅም ብቻ ለመጠቀም የሚለው ሀረግ ሊሰመርበት ይገባል። አይኤኤ የኒውክሌር ቴክኖሎጂን ለሰላማዊ ጥቅም ብሎ መፍቀዱ ራሱ ለኢትዮጵያ አንድ እርምጃ መሆኑ እሙን ነው። በእርግጥ የኒውክሌር ሳይንስ ለብዙ ቴክኖሎጂዎች የሚውል ቢሆንም ጅምሩ ራሱ ይበል የሚያሰኝና ምናልባትም ሀገራችን ከአፍሪካ ሁለተኛ የኒውክሌር ፕሮግራምን እንድትጀምር የሚያደርጋት መልካም ጅማሮ ነው። የሁለቱ አካላት ትብብርና ስምምነት የልማት ጉዞ የሚያፋጥንና ለሕዝባችን ብሎም ለሀገራችን ደህንነት ብሩህ ተስፋ የሚሰጥ ነው።
በኃይል መቆራረጥ ምክንያት ስራዎችን ለማከናወን ተቸግረዋል? ለጀነሬተርና ለነዳጅ ምን ያህል ገንዘብ እያወጡ ነው? የግሪን ሰንቴክ የፀሐይ ኃይልን በእጅዎ ያድርጉ። ከግሪን ሰንቴክ ጋር የኃይል መቆራረጥ ፈጽሞ አይታሰብም። የኃይል አቅርቦቱ ሰፊ በመሆኑ በመብራት መቆራረጥ ምክንያት አንዳች ስራዎ አይስተጓጎልም። የፀሐይ መፍትሄዎች እኛ ጋር ናቸው። በከፍተኛ ጥራት የተሰሩ የሊቲየም ባትሪዎች ከኢንቨርተር ጋር እንዲሁም በብዙ የፓኔል አቅም አማራጮች ለሆቴል፣ ለባንክ፣ ለጤና ተቋም፣ ለቢሮ ወይም ለቤት ምን ያህል ኃይል እንደሚያስፈልጎ እኛ እንነግሮታለን። ዋጋው ተመጣጣኝ ከመሆኑ በተጨማሪ ከዳሽን ባንክ ጋር የዱቤ ያለ አገልግሎት በአነስተኛ ወለድ አማራጭና በሸሪያው ሕግ መሰረት ያለ ወለድ መጀመራችንን ስንገልጽ በታላቅ ደስታ ነው። አንድ ጊዜ ተግብሩ፣ ዓመታትን ቆጥቡ። ይህ ፀሐይ ብቻ አይደለም፣ የሚቀጥል ኃይል ጭምር እንጂ። የግሪን ሰንቴክ ኃይልን በእጅዎ ያስገቡ። አድራሻችን 22 ማዞሪያ ኳሊቲ ህንፃ አንደኛ ፎቅ ቢሮ ቁጥር 103። ለበለጠ መረጃ በ0989 41 42 19 አሊያም በ0989 41 42 09 ላይ ይደውሉ። ግሪን ሰንቴክ፣ ኃይል በእርሶ እጅ ውስጥ ነው።